አደላ? ነቢያችን ሰለላሁ ዐለይሂ ወሰለም ሙሃጅር ናቸው አደለ? ከመካ ወደ መዲና ተሳደው ነበር አደል? ከዚያ ደግሞ ከአንሷር ይባላሉ። ደግሞ መዲና የነበሩት የመዲና ነዋሪዎች ደግሞ አንሷሮች ይባላሉ። ስለዚህ ሙሃጅሮች ከመካ ወደ መዲና ተሳደው ሳለ አንድ የሙሃጅር ሰው እና አንድ የአንሷር ሰው ይጣላሉ። ልብ በሉ። ይጣሉና ምን እየተባብሩ ይፎክራሉ? እዚያው መዲና ውስጥ ማለት ነው። ያ ለልሙሃጅር ይላል፣ አንተ ሙሃጅር ሆይ የት ናችሁ? እነሆ አንሷር እኮ እየጎዳኝ ነው፣ ሙሃጅሮች የት አላችሁ አለ። ከዚያኛው የአንሷሩ ደግሞ ምን አለ? ወያ ለልአንሳር አለ፣ አንሷሮች የት ናችሁ? እነሆ ሙሃጅሮች ሊጎዱን ነው ምናምን ብሎ ተፎካከሩ እርስ በርሳቸው ማለት ነው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም የማንኛው ወገን ነበሩ? የሙሃጅሮች ናቸው። ለምን ሙሃጅሮችን ነካህ ብለው አንሷሩን አይደለም የተቆጡት። ምንድን ነው ያሉት? ما لي أراكم تدعون بدعوى الجاهلية وأنا بين أظهركم አሉ። ምንድን ነው የማየው? እኔ በመካከላችሁ እያለሁኝ፣ እኔ በህይወት እያለሁ፣ በመካከላችሁ እያለሁ እስልምናን እያስተማርኳችሁ እንዴት ብላችሁ ነው በዘር የምትፎካከሩት፣ በመሀይማኖች መገለጫ የምትፎካከሩት አሉ። ምን ብለው ገለጹት? ነቢያችን ሰለላሁ ዐለይሂ ወሰለም ዳዕወል ጃሂልያ፣ የጃሂልዮች የቀደም እስልምና ከመምጣቱ በፊት የነበሩ ሰዎች አሉ አይደል? እስልምናን የማያውቁ ሰዎች መፎካከሪያ መገለጫ ነው አሉ። በዘር መፎካከር ማለት ነው። እኔ እንትና ዘር፣ አንተ እንትና ዘር። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ለምን ሙሃጅሩን ነካኸው ብለው ፈጽሞ አልተናገሩትም። የራሳቸው ዘር ሙሃጅር ሆነው ማለት ነው። ተዉ ብለው ሁለቱንም አስጠንቅቀው ዘወር ነው ያሉት። እንዴት እስልምናን እያወቃችሁ፣ አሁንም ምን የምላችሁ እስልምናን እያወቃችሁ እናንተ ለምንድን ነው ከሌሎች ጋር በዘራቸው የምትፎካከሯቸው? ዘራችንን ሰደበ፣ ኸላስ ይሰደበ ይስደብ፣ ምንድን ነው የሚቀንስባቸው? ነቢያችን ሙሃጅሮችን ስለሰደበ ብለው ፈጽሞ አልተናገሩትም። እንዴት የሙሃጅሮችን ክብር ትነካለህ ብለው አልተናገሩትም። በእምነታቸው አይደለም የነካቸውና ነገር ግን በዘራቸው ነው። በዘራቸው ስለሆነ ነቢያችን ቦታ አልሰጡትም። በእምነታቸው ቢሆን ኖሮ ነቢያችን እንዴት ብለህ ሙሃጅሮችን ትሰድባለህ ብለው ይናገሩት ነበረ። ነገር ግን በእምነት አይደለም። ስለዚህ እነዚህ ሰዎች እምነታችሁን እንትን እስካላሉ ድረስ ዘሬን ሰደበብኝ ብላችሁ እንዲህ መፎከስ እንትን ማለት አግባብ አይደለም። ያን ተዉት። የወደቀ ከሆነ ሰውየው እናንተ ማብራችሁ ከእሱ ጋር አትውደቁ፣ አትውረዱ፣ ቦታችሁን እወቁ። ግልጽ ነው አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ደዑሃ፣ ሁለቱንም መከሯቸው። ምን ብለው መከሯቸው? የሙሃጅሩም ያንሷሩንም ደዑሃ ፈኢነሃ ሙንቲና፣ አደራ ዘረኝነትን ተዋት፣ ሁለታችሁም ዘረኝነት ጥንብ ነችና ብለው አስተማሯቸው። ያንቺም አቋም ይሄ ነው የሚገባው ሊሆን የሚገባው። ምክንያቱም አንቺ የዘር ተከታይ ሳትሆኚ የነቢያችን ሰለላሁ ዐለይሂ ወሰለም ተከታይ ነሽ አይደለ? ስለዚህ ታያቸው ሰዎች በዘር እዛ ሲፎካከሩ ካየሽ አንተ እንትን የኔን ዘር ነካህና ብለሽ መልስ አትስጫቸው። ኸላስ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ሆኚ። ለሁላቸው ነው የምመክረው ይሄንን። ልብ በሉ። ነቢያችን ምን አሉት? ምን አሏቸው? ደዑሃ፣ ሁለቱንም ተዉት ዘረኝነትን። ስለዚህ አንቺም ስታይ ሁለቱንም ዘረኝነት ጥሩ አይደለም ብለሽ ምከሪያቸው። የአንቺም ዘር ሆኖ ያንኛውንም ማለት ነው። ልክ እንደ ነቢያችን አቋም ያዢ። ሰዎች በዘራቸው ሲጣሉ ካየሽ የአንቺ ዘርም ቢሆኑ ማለት ነው። ልክ ነቢያችንም የራሳቸውን ዘር እያዩ ምንም ቦታ እንዳልሰጡት ማለት ነው። ግልጽ ነው አይደለ? ይሄ ነው ደዑሃ፣ ተዉት ዘረኝነትን፣ ፈኢነሃ ሙንቲና ብለው ነገሯቸው። ዘረኝነት ጥንብ ነችና። ጥንብ በሚለው አገላለጽ ለምን ገለጹት? ምክንያቱም ጥንብ ባጠገቡ አይደለም ርቀሽ እንኳን አፍንጫሽን ይዘሽ ነው የምትይዘው አይደለም? ርቃችሁ እንኳን ማለት ነው አፍንጫችሁን ይዛችሁ ነው የምትሄዱት። ደዑሃ ተዉት ዘረኝነትን፣ ፈኢነሃ ሙንቲና እርሷ ጥንብ ነችና አሉ። በጣም ራቁት፣ ርቃችሁት እንኳን አፋችሁን ደብቃችሁ አፍንጫችሁን ይዛችሁ ሂዱ እያሉ ነው ነቢያችን። ሌላ ቦታ ላይ ምን አሉ? መን ደዓ ኢላ ዓሰብያ አው ቃተለ ዐላ ዓሰብያ አው ማተ ዐላ ዓሰብያ ፈለይሰ ሚኒ አሉ። ወደ ዘሩ የተጣራ፣ ወደ ዘሩ የሰበከ፣ እንዲሁም ደግሞ ለዘሩ ሲል የተጣላ፣ ልብ በሉ፣ እዚህ ላይ እንካተታለን አብዛኞቻችን እዚህ ሚዲያ ላይ ለዘራችን ስንል እንጣላለን፣ እንናገራለን፣ እንፎካከራለን፣ እንዛዛታለን። ይህ ወላሂ የነቢያችን ሰለላሁ ዐለይሂ ወሰለም ዛቻ ነው። ይህ ሐዲስ ወደ ዘሩ የተጣላ አሉ። ለዘሩ ሲል የተጣላ የተጋደለ፣ ነዓም ቃተለ ያኒ ቢማዕና ተሳረዕ መዓ ናስ እና አው ማተ ዐላ ዐሰብያ ፈለይሰ ሚኒ አሉ። ለዘሩ ሲል እየተጋደለ የሞተም ፈጽሞ ይህ ሰው ከኔ አይደለም፣ የኔ ተከታይ አይደለም ብለው ተናግረዋል። ስለዚህ ከዚህ ነገር ያለሽ አቋም ሊሆን የሚገባው የነቢያችን ሰለላሁ ዐለይሂ ወሰለም ነው። ሁላችሁንም እዚህ ያላችሁትን ነው የምመክረው። ዘራችን ተነካ፣ ዘራችን እንትን አለ ብላችሁ አትውረዱ ከሰዎች ጋር። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩትን አስተምህሮ ያዙ። እርሳቸው ዘራቸውና የሌላ ዘር ሲጣላ ምን እንዳደረጉ እንደነገርኳችሁ ነው። በዚህ ርዕስ ቪዲዮ ስራልን ይላል፣ ሰርቻለሁ ከዚህ በፊት ብዙ ጊዜ እና ስለዚህ ቦታ አትስጡት። እናንተ እዚህ ምድር ላይ የመጣችሁት ሙስሊሞች እንድትሆኑ እንዲሁም ስትሞቱ ሙስሊሞች ሁናችሁ እንድትሞቱ እንጂ የማንን ዘር ይዛችሁ እንደምትመጡ አላህን የወሰነላችሁ። በምትሞቱም ጊዜ በየትኛው ዘር መሞት አለባችሁ ብሎ ቁርአን ላይ አልተቀመጠላችሁም። ስለዚህ ለምንድን ነው ያን ያክል ቦታ የምትሰጡት? ግልጽ ነው። ሸይኹል እስላም ኢብኑ ተይሚያ ምን ይላል? ወላሂ ቁርአን ውስጥ ይላል አንድም አንቀጽ አይገኝም። ቁርአን ውስጥ አጠቃላይ ሙሉ ቁርአን ውስጥ አንድም አንቀጽ የለም አለ አንድን አካል በዘሩ የሚያወድስም ሆነ የሚወቅስ አንቀጽ። ቁርአን ውስጥ አንድንም አካል በዘሩ የሚያወድስም ሆነ የሚወቅስ የቁርአን አንቀጽ የለም። ስለዚህ ታዲያ ቁርአን ላይ ቦታ የለውም እያለ ነው ሸይኹል እስላም ኢብኑ ተይሚያ። እንዲሁም እስላም ላይ ምንም ቦታ የለውም ዘረኝነት። ምክንያቱም አስቡት እስኪ ወደ ቁርአንና ወደ ሐዲስ ወደ ሃይማኖት ከመምጣታቸውን በፊት በአይምሯቸው ራሱ ስታስቡት ተውትና እሱን ይህን ዘር የሚባለውን ነገር በራሳችሁ ምርጫ ነው እንደ የተፈጠራችሁበት አይደለም። ስለዚህ የአምላካችን የአላህ ስብሐነሁ ወተዓላ ምርጫ ነው። በዚህ ዘር ላይ ትፈጠራለህ፣ ተፈጠርክ። ያ ዘር የኔ ዘር በቃ ከሌላው ዘር የተሻለ ነው፣ የዚህኛው ደግሞ ዘር ከእንትና የተሻለ ነው ብለህ የምታበላልጠው ነገር አይደለም። የእኛ ዘር እንዲህ ነን። ያ ጀማዓ በሰራችሁት ነገር ላይ አይምሮ አላችሁ አይደለ? አይምሯችሁን አምላካችሁ የሰጣችሁን አይምሮ ተጠቅማችሁ ባስገኛችሁት ቴክኖሎጂ እንትን ብቃት ምናምን በዚያ ነገር ብትፎክሩ ይሻላል ትንሽ በሰራችሁት ነገር ላይ። ይሄን ግን የተፈጠራችሁበት ነገር ነው። ለምሳሌ እኔ ጥቁር ነኝ ልበል፣ ያኛው ደግሞ ቀይ ነው። እኔ ቀይ ነኝ እያለ ቢፎክር ይሄ ሰውዬ በራሱ የሰራው ነገር አይደለም፣ የአምላክ ስጦታ እንጂ የምርጫ እንጂ የእሱ አይደለም። ስለዚህ ጅልነት ይባላል ይሄ አይደለ? ገብታችኋል አይደል? ራሳችሁ በሰራችሁት ነገር ፎከሩ፣ መፎከር ካለባችሁ። ነገር ግን ፈጣሪ በሰጣችሁ ፈጣሪ መርጦ ራሱ ባደረገላችሁ ነገር ፈጽሞ መፎከር አግባብ አይደለም፣ ሞኝነትም ጭምር ነው ልላችሁ ፈልጌ። ለዚያም ነው እስልምና ዘረኝነትን የጃሂልያ መገለጫ አድርጎ ነው የሚያየው። ጃሂልያ ማለት ዘመን ለዚ ቀብለ ልእስላም፣ እስልምና ከመምጣቱ በፊት የነበረ የመሀይማን ዘመን የጃሂልያ ዘመን ይባላል። የዚያ የጃሂልያ ሰዎች ነበሩ የእኛ የእንትና ዘር እያሉ የሚጣሉት እናንትን የሚሉት። ዛሬ በዚህ ኡማ ላይ በተለይ ሙስሊሙ ማህበረሰብ ላይ ተንሰራፍቶ ይገኛል። እዚህ ሚዲያ ላይ ያለ ሰው በተለይ ተዋቸው፣ ኸላስ አትውረዱ ከወረደ ጋር። እናንተ ትልቅ የሚያደርጋችሁ አንድ እምነት ተሰጥቷችኋል፣ እስልምና የሚባል ነገር። በእርሱ ከፍ በሉ፣ ራሳችሁን በእርሱ ሁሌ ከፍ አድርጉ እንጂ በዘራችሁ ከፍ ለማድረግ በፈለጋችሁ ቁጥር ዝቅ ነው የሚያደርጋችሁ አላህ። ዑመር ብን አልኸጣብ ምን ይላል? ነሕኑ ቀውሙን አዐዘና አላሁ ቢልኢስላም ፈመህማ ብተገይና ልዕዘተ ቢገይር ልእስላም ፈቀድ አዘለና አላህ ይላል። እኛ ማለት አለ ዑመር ብን አልኸጣብ አላህ በእስልምና ከፍ ያደረገን ያላቀን ኡመቶች ነን አለ። ከእስልምና ውጭ በሌላ ነገር ከፍታንና ልቅናን የፈለግን ጊዜ ግን እንወድቃለን፣ እንዋረዳለን አለ። ከፍታህን በእስልምና ፈልግ እንጂ ማለት ነው። የበላይነትህን በእስልምና ፈልግ እንጂ በዘርህ ፈጽሞ አትፈልገው። ያ ጀማዓ ዘር ቦታ የለውም በእስልምና። ቀብርህም ስትገባ ምንድን ነው ዘርህ ተብለህ አትጠየቅም። አላህ ስብሓነሁ ወተዓላ ቀብር ውስጥ መን ረቡክ ወማ ዲኑክ ወማ ነቢዩክ፣ ኸላስ ይሄንን እወቅ። ይህ ነው የሚጠቅምህ ቀብር ውስጥ። ቀብር ውስጥ ማን ነው ጌታህ ስታመልከ የነበረው? እንዲሁም ምንድን ነበር ሃይማኖትህ? ማን ነው ነብይህ? እነዚህና የምትጠየቀው። ምንድን ነበር ዘርህ ተብለህ ፈጽሞ የሚጠይቅህ የለም። አላህ ስብሓነሁ ወተዓላ ቀብር ውስጥ አትጠየቅም። የቂያማ ቀን የማይጠይቅህም። ፈለነስአለነ አለዚነ ኡርሲለ ኢለይህም ወለነስአለነ አልሙርሰሊን አለ። ነቢያት የላክንላቸውን ህዝቦች ያ ነቢይ ምን ይዞላችሁ መጣ ከጌታችሁ ዘንድ ምን አስተማራችሁ ብዬ ነው የምጠይቃቸው። እንዲሁም ያንን ነቢይ አድረስ ብዬ የሰጠኸውን አደራ እንዴት አደረስክ፣ በምን ሁኔታ አደረስክ ብዬ ይህን ብቻ ነው የምጠይቀው ብሏል። ስለ ከአላህ ዘንድ ስለመጣልህ መመሪያ እምነት እንጂ የምትጠይቀው የቂያማ ቀን ዘርህ ምን ነበር ተብለህ ፈጽሞ አትጠየቅም። ስለዚህ ለምንድን ነው የምትፎክርበት?
ሙስሊሞች እባካችሁ የበላይነታቸውን ከፈለጋችሁ አላህ የበላይ ባደረገባችሁ በእስልምና ላይ የበላይነታችሁን ፈልጉ። أعز أمر الله يعزك الله في أي مكان ይላል። ማን ነው ፉደይል? ማን ነው አልኢማም አልአውዛዒ رحمه الله تعالى። የአላህን ትእዛዝ የአላህን ዲን ከፍ አድርግ፣ በየሄድክበት ቦታ አላህ አንተንም ከፍ ያደርግሃል አለ። ዘርህን ከፍ አድርግ አይደለም ያሉት يا جماعة። ስለዚህ ሰዎች ሲጣሉ ካያችሁ በዘራቸው ተዋቸውና የእናንተ የራሳቸውን ዘር ቢሆን ዘር እንድትጣሉበት፣ እንድትገዳደሉበት፣ እንድትፎካከሩበት አይደለም የተሰጣችሁ። ይህ ዘር ያላችሁበት ዘር ማለት ነው። ዘር የተሰጣችሁ ለአንድ ነገር ብቻ ነው። አምላካችን አላህ መቼም ሁሉን ነገር ሲፈጥር ምክንያት አለው። ዘርንም የፈጠረው አምላካችን አላህ ነው። ነገር ግን ዘርን የፈጠረው ለአንድ ምክንያት ብቻ ነው። እሱ ራሱ እንደተናገረው يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا፣ ለዚች ብቻ ነው። በተለያየ ዘር የፈጠርኳችሁ የሰው ልጆች ሁሉ ልትተዋወቅበት ዘንድ ብቻ ነው፣ ለመተዋወቅ ያክል ብቻ ነው እንጂ ከዚያ በዘለለ ለሌላ ዓላማ ከተጠቀማችሁት፣ ለፖለቲካ ለምን ከዋላችሁት ወዲያው ያጠፋችኋል፣ ህዝቦችንም ያጠፋል። ያንን ነገር ያንን የተከተሉ ሰዎችን ማለት ነው። ለመታወቂያ አሁን አረብ ሀገር ከሆነ ያላችሁት ለምሳሌ አረቦች እንደ መታወቂያ ብቻ ነው ዘራቸውን የሚጠቀሙበት። የስማቸው መጨረሻ ላይ አይታችሁት ከሆነ ለመታወቂያ ያክል ኢብራሂም አልብሉሺ፣ فلان አልቀሕጣኒ፣ فلان ልክ እንዲህ እያሉ አደውሰሪ፣ فلان ከዛ ለመታወቂያ ብቻ ነው የሚጠቀሙበት። አንተ ለዚህ የእንትና ዘር የእንትና ዘር የሚባባሉት ጠይቋቸው። በየቤቱ መዋጢኖች ቤት ካላቸው ይነግሯቸዋል። ስማቸውን አያቸው ኢቃማ ያሰሩላቸውን የመዋጢኖቹ ስም አለ። ስማቸው ከስማቸው የመጨረሻ ዘራቸውን ያስቀምጡበታል። ለመታወቂያ ብቻ ነው የሚጠቀሙበት። ግልጽ ነው አይደለ? ከዚያ ልክ አላህ እንዳያዘዛቸው ማለት ነው። ሊተዓረፉ ነው የሚለው ቁርአን ላይ፣ ልትተዋወቁበት ብቻ፣ ልትገዳደሉበት፣ ልትጠላሉበት እንዲህ لا يا جماعة ارفعوا رؤوسكم بدينكم الذي أنزله الله لكم። አላህ በሰጣችሁ ሃይማኖት በእስልምና ራሳችሁን ከፍ አድርጉ። ከዚያ ውጭ ግን እንትን አትበሉበት። ይህ በዘራችሁ ከፍታን አትፈልጉ። በዘራችሁ መፎካከር ነቢያችን صلى الله عليه وسلم ከጃህልያ መገለጫ ነው አሉ። በዘር መፎካከር እንዲሁም የሌሎችን ዘር ማነወር፣ የሌሎችን ዘር አትስደብ። يا جماعة ሰዎችን በዘራቸው አታንቋሻቸው። ከባድ ኃጢአት ነው። خمس من أعمال الجاهلية وكما قال النبي صلى الله عليه وسلم الفخر بالأنساب والطعن في الأنساب አሉ። በዘር መፎከር የጃሂልያ መገለጫ ነው ብለዋል። እንዲሁም ሌሎችን በዘራቸው ማነወርና መስደብ ማንቋሸሽ የጃሂልያ መገለጫ ነው። ጃሂልያ ማለት እስልምና በቃ ስለ እስልምና የማያውቁ ህዝቦች የነበሩበት ዓለም ከእነዚህ ህዝቦች መገለጫ ነው። እስልምናን ያወቀ ሰው ፈጽሞ በዘሩ አይፎክርም፣ ሌሎችንም በዘራቸው አይሰድባቸውም፣ አያንቋሻቸውም ፈጽሞ። ምክንያቱም ይህን ዘር የፈጠረባቸው አላህ ነው። ስለዚህ አላህን ነው እየሰደብክ ያለኸው። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ምን ይላሉ? من طعن في الناس بما خلقهم الله عز وجل فكأنه طعن الله عز وجل ይላል። የሆኑ ሰዎችን ባፈጣጠራቸው ሁኔታ ያነወረ ሰው ያንን እነዚያን ሰዎች ሳይሆን ያነወረው አላህን ያነወረው፣ ምክንያቱም በዚያ ሁኔታ መርጦ የፈጠረው አላህ ነውና ብለዋል። ግልጽ ነው አይደለ? ለምሳሌ አንድ ሰው እግሩ ቆማጣ ነው እንበል። ይህን ቆማጣ እያልን አፈጣጠሩን አላህ ነው የፈጠረው ይህን ሰውዬ፣ ይህን ቆማጣ እግር ምናምን ብንለው ማንን ያነወር ነው? ሰውየውን እኮ አይደለም። በዚያ ሁኔታ የፈጠረውን አምላኩን አላህን ነው። ስለዚህ ሰዎችንም በዘራቸው መርጦ የፈጠራቸው ማን ነው? አላህ ነው። ስለዚህ እነዚህን ሰዎች በዘራቸው ማነወር፣ እነዚህ እንትና ዘር ማለት እነሱ መርጠውት አይደለም፣ የፈጣሪ ምርጫ ነው እንደዚያ የሆኑት። ለምንድን ነው በዘራቸው የምትሰድቧቸው? ማንንም ሰው በዘራቸው አትስደቡ። በዘራቸው ስለሰደቧቸው ደግሞ እናንተም እንዴት የእኛን ዘር ትነካለህ ብሎ መሳደብ የነቢያችን መንገድ አይደለም። ሙሀጅሮች ሲሰደቡባቸው ነቢዩ ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሙሀጅር ናቸው። ፈጽሞ የኔን ዘር ለምን ሰደባችሁ ብለው እንደ ፉክክር ውስጥ አልገቡም ነበር። ሁለቱንም ነበር ያበረዷቸው። እንዴት ብላችሁ እኔ በመካከላችሁ እያለሁ፣ እስልምና በመካከላችሁ እያለ እንዴት ብላችሁ ነው በዘራችሁ የምትጣሉትና የምትፎካከሩት? እባካችሁ ዘረኝነትን ራቁ ብለው አስተማሩ። ይህን ይመስላል እህቴ።
Okay፣ ጀዛክላ ኸይር ወንድሜ። ሁለተኛ ጥያቄ ደግሞ ጓደኛ የነበረች እና ባለትዳር ናት።
ባለትዳር እያለች ባልየው በጣም ለቤት እቃ አያሟላም። በቃ ቤት እቃ የማታሟላ ከሆነ፣ የቤት ያለውን የማታሟላልኝ ከሆነ፣ በቃ እኔ እንደዚህ ከሆነ መቀጠል አልችልም ብላ ስትለው እኔ ገንዘብ አጥሮኝ ነው እንጂ አሟላለሁኝ፣ የተወሰነ ቀን ስጭኝ ብሎ ቀን ገደብ ሰጣትና ያ ቀን ሲደርስ ያንን እቃ ካላመጣሁልሽ ፈትቼሻለሁ አላት። ይህንን እንዴት ይታያል?
ዑለሞች ምን ይላሉ በዚህ ዙሪያ ላይ? አንድ ባል ሚስቱን እንዲህ እንዲህ አድርገሽ እንዲህ ካላደረግሽ ብለው መስፈርት ራሳቸው ካደረጉና ያ ነገር ካልሆነ ፍች ነሽ ብለው ቃል ከተገባቡ ያ ነገር ከተከሰተ ፍቹ ይወርዳል። ለምሳሌ እንዲህ በዚህ ጊዜ እዚህ ሀገር ትመጫለሽ። ለምሳሌ ሳውዲን ያለችው እንበልና ልጅቱ በዚህ በዚህ ጊዜ ኢትዮጵያ ትመጫለሽ፣ የማትመጪ ከሆነ ኒካው ይወርዳል ብሎ ነገራት። ሰማች ያንን እሷ። ከዚያ በኋላ በዚያ ጊዜ ባለበት ጊዜ ካልመጣች ኒካው ይወርዳል። አሁንም እንዳልሽው እንዲሁ ውል አድርገው ተስማምተው በዚህ በዚህ ጊዜ የቤት ዕቃ ልታሟላ ብለው እሺ ተባብለው እንትን ካላሉ ይወርዳል ኒካሁ። ኒካህ ቀላል ነገር አይደለም። በአጭር ጊዜ የሚወርድ ነገር ነው፣ በቀልድም ቢሆን። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أمران جدهما جد وهزلهما جد፣ ሁለት ነገሮች ምራቸው ምር ነው፣ ቀልዳቸውም ምር ነው አሉ። እየቀለድኩ ነው የሚባል ታሪክ አይሰራም። ምንድን ናቸው ሲባሉ ምን አሉ? النكاح والطلاق አሉ። ኒካህና ፍቺ ብለው ተናገሩ። ሰውየው ለምሳሌ እየቀለድኩ ነው ማለት አይሰራም። ሚስቱን እየተቀለዱ ፈትቼሻለሁ አላት። እየቀለደ እየቀለድኩ ነው ማለት አይሰራም። ኸላስ ኒካሁ ወርዷል። እየቀለድኩ ነው የሚባል ነገር የለም ኒካህ ላይ።